ምንድን ነው ገላምጣታል የሚባለው ነገር ሰማሁ ነው ትዳር።
እኔ በህይወት ላልኖር እኮ እችላለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ ተመልካቾች በሙሉ ዛሬ ከሄሉ ጋር መጥቻለሁ። ያው የመጣ ነው እንደምታውቁት ሁላችሁ ዊና ትንሽ መጥፎ ስሜት ውስጥ ነው። ጓደኛዬ በጣም ይቅርታ፣ እኔም ብዙም busy ነበርኩኝ። እንደዚህ እንድትከፋም አልፈልግም። በጣም እንዳኮረፍኩም ሄሉ ነግራኛለች። እንግዲህ ዛሬ ከሄሉ ጋር ተገኝተን ዊናን ጠርተ ነው ያለው ነገር ደግሞ እንዲያጫውተኝ እንደ ጓደኛ እንደ ወንድም እንዲያጫውተኝ እፈልጋለሁ። እንደኔ እንደዚህ ደግሞ ተከፍቶ እንዲቀመጥ አልፈልግም። እኔ ከዊና ጋር በጣም ብዙ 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 ነገር አድርገናል ከምታስቡት በላይ። ያው ያለንበት ጊዜና ሰዓት ወይም ስሜት ትንሽ ቢያራርቀንም ወይም ባንገናኝም ግን አለው በስልክ እናወራለን ምናምን ነገር። የዊና ባህሪም ትንሽ በውስጡ የሚይዝ አይነት ሰው ነው። እንዲህ የሚናገር ሰው አይደለም። እና ደግሞ እንዲህ በቃ ተከፍተን ስላየው ስለሰማውም ስለነገረችኝ ትንሽ እኔም መጥፎ ስሜት ውስጥ ገብቻለሁ። ጓደኛዬ እኔ ሲከፋኝ መተህ የምታጽናናኝ አንተ ነህ። ማንም ሰው ያውቃል። ቡርኬ ሲከፋው መተህ የምታጽናናው አንተ ነህ። ስንኮራረፍ ሲሆነ ነገር ሲመጣ በመሀላችን መተህ ቁጭ አድርገህ በጠረጴዛ ዙሪያ የምታወያየን የምታናግረን አንተ ነህ እና ዛሬ ደግሞ ትንሽ ከፍቶታል፣ ከጎኑ ሰው ይፈልጋል ብላኛለች ሄሉ። እኔም ግዴታዬ ነው እንደ ጓደኛ እንደ ወንድም ቁጭ ብሎ መነጋገር ግድ ይለኛል። ግዴታዬ ነው፣ በጣም ግዴታዬ ነው። እና ደግሞ በቃ አብዛኛው ጊዜ ሚና በዚህ አጋጣሚ ይህ ቪዲዮ ልታየው ትችላለህ፣ ግን በቃ ንገረን ማለት በውስጥ አትያዝ። እኔ ብዙ ጊዜ እናደድበታለሁ ይሄ ዊና ላይ ለመሰለሽ መጥፎ ነው በውስጥ መያዝ ማለት ተናግሮ ቢወጣለት ይሻላል ያለው ነገር አኩርፎ ዝም ከማለት። ይሄ ነገር ደግሞ እኔ ዊና በጣም ነው የሚያናድደኝ። ማለቴ ብትነግረን ብንነጋገር ይሻላል እንደዚህ ከፍቶ ከምትሄድ። By the way አሁን ሄሉ እሱ እሺ ልትቀርባት ትችላለህ። እኔ ጋር ደውለህ ኤፍሬም እንደዚህ እንደዚህ ነው እባክህ እባክህ ጓደኛዬ አግዘኝ ብትለኝ አለሁኝ ሁሌ። እኔ አንተን ከማገዝ ወደኋላ ብዬ አላውቅም።
ታውቃለህ፣ እኔን ላለማስጨነቅ ብሎ ሁሉ ነገር ነው በውስጡ የሚይዘው። እኔን ማስጨነቅ ማስከፋት አይፈልግም። እና እኔም ባለፈው እንደዛ ያደረግኩት እኔ እንደዛ አስቤ አይደለም ማለት እሱ እንዲከፋብኝ። እኔ ለወንድሜ ማንም ያውቃል ማለት ለወንድሜ እኔ አንድ ቀን እንኳን ምንም እንዲሆንብኝ እንዲጨነቅብኝ እራሱ አልፈልግም። እኔ ሁሌም ከእሱ ጋር እንትን ብለን ነው የምንኖረው። እሱ ያለኝን ነገር እሺ ብዬ ነው የምኖረው። ግን የዛኔ ያው የነበርኩበትን ነገር እንትን ትላላችሁ እና የነበርኩበት ነገር ጥሩ ስላልነበረ ልክ ስመጣ እንደዛ ስጠብቅ ማለት ውስጤ የሆነ ነገር ተሰምቶኝ ነው እንደዛ ያደረኩት እንጂ እሱን ማስከፋት ፈልጌ አይደለም። እኔ እሱን አስከፍቼ የት ምን እሆናለሁ? ሲጀመር እሱ እኮ ነው በቃ ሁሌ ከጎን ያለው ማለት ነው። እሱ ነው፣ ያለ እሱ ማን አለኝና እሱን አስከፋለሁ።
ልክ ነሽ። ያው ቤተሰቦች ብዙ ነገር ብዙ ነገራቶች ትንሽ አራርቀውናል። አራርቀውናል ስንላችሁ ይህን ያህል መራራቅ ሳይሆን እንደ በፊት አይደለንም። ትንሽ በወንድሜ በኩልም በሄሉም በኩልም ያለው ነገር ምናምን ትንሽ ይደብር ነበር። ሄሉዬ ግን ነገራቶችን ቁጭ ብሎ ተፈቶ በቃ ሰላም መውረዱ ደስ ይላል። ያው ምናም ከዛ ጊዜ በኋላ ትንሽ መጥፎ ስሜት ውስጥ ነው ጓደኛዬ። ላንቺ ብሎ by the way ላንቺ አስቦ ነበር ያ ነገር ያደረገው። ሁላችሁም እኔ ላምነ ቡርኬ ላንቺ አስቦ ነበረ። አንቺ ደግሞ ያው እነሱ አንቺን እንደጠበቁሽ አልሆንሽላቸውም። ያ ነገር ነው መሰለኝ ሌላ ስሜት ውስጥ እንዲገባ
ደስ ይላታል ብለን አስበን ነበር
እና ትንሽ ልብ ስብራት ነገር ነው አይደል ጓደኛዬ። እና ዛሬ እኔ ነኝ ደውዬ እና ብቻዬ ነኝ ብዬ ደውዬ የምጠራው። ያው ቤት ላይ አያወራኝም እያለች ስለነበረ ሄሉዬ ሚና ጋር ልደውልለትና ቤተሰቦች መጥቶ እዚህ ጋር ከሄሉ ጋር ያለውን ነገር እንዲነጋገሩ ደስ በሚል ሁኔታ እንዲያወሩ እፈልጋለሁ። እኔ ወንድምና እህት ናቸው። ምንም ቢሆን ስጋ ስጋ ነው። ሄሉዬ ወንድም ነው። መቼም አንቺ እሱ ላይ ይሄን ያህል ቂም አትይዥበትም። እሱም አንቺ ላይ ቢያኮርፍ 3 ቀን 4 ቀን ባይዘው የዊና ባህሪ ከ2 ቀን አያልፍም። በቃ ሁላ መጥቶ ነው እኛ በቃ ስንኮራረፍ ምናምን መጥቶ ነው የሚያናግረን እና ይህ ባህሪን በጣም ነው የምወድልህ። ግን አንተ ደግሞ ስትናደድ፣ ስታኮርፍ፣ ሌላ ስሜት ውስጥ ስትገባ በውስጥ አትያዝ። ማለቴ ንገረን፣ አውራ። አንተ ደውልልን አለፍከው፣ ግን ስትደውልልን አጫውተን እንደዚህ እንደዚህ ተፈጥሯል እንዴት እንፍታው ካለን ይፈታል። አይፈታም? ይፈታል። ደውልለትና ዛሬ እንግዲህ ወንድምሽ መቶ አለቃ ዊና ብዬ ነው ስልኩን save ያደረኩት ሁላ።
መቶ አለቃ ነው። አዎ የሁሉም አለቃ እሱ ነበር።
ውድ ደንበኛችን ይህን ዜማ ለራስዎት ለማድረግ
አላረግም፣ ማድረግ አልፈልግም። በቃ ተይኝ፣ ማድረግ አልፈልግም። ምንድን ነው ተኝቷል? ስትወጪ ነበር ከቤት ስትወጪ?
ኧረ እዛው ቤት ነው።
ቤት
አሁንማ ከቤት የማይወጣው
ተኝቶ ነው የሚውለው። ተኝቶ ነው የሚውለው።
ስራም አይገባም።
ውድ ደንበኛችን ይህን ዜማ ለራስዎት ለማድረግ እባክዎትን የኮከብ ቁልፉን ይጫኑ።
እባክሽ አልፈልግም። በቃ ግን አፈቅርሻለሁ። እሺ
Hello
ዊና።
ወይ ይፋ።
መቶ አለቃ።
እንዴት ነህ? ይፋይ?
እንዴት ነህ? ልኝ
አለሁልህ አባቴ። ያለህ?
አለሁልሽ። ሁሉ ሰላም?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለሁኝ። የት ሆነህ ነው?
እኔ ሰፈር ቤት ነኝ።
ፈልጌ ነበር ዊና።
የት?
እዚህ እኛ ሰፈር አወቀው።
የት ሰፈር? ለምን አመጣም? ሰፈር ነው ቤት።
ወደ እናንተ ሰፈር?
አዎ እኛ ጋር ነው
ያለሁት አሁን እኛ ሰፈር ነኝ እና የሆነ በጣም የሚፈልግ ሰው አለ ዊና። እሺ ወደ እናንተ ሰፈር ልቅረብ፣ እኔ ልቅረብ፣ ልምጣ።
እሺ ና አሁን ይሻለኛል።
የት ትጠብቀኛለህ?
የት ጠብቀኝ፣ የሆነ ቦታ ቁጭ በልና ሰፈር ደውል።
ኬራናው አጠገብ በቃ የሆነ ጥላል ቦታ ጠብቀኝ።
እሺ።
ወይም ከቆየህ እኔ ሄጄ ቁጭ ብዬ እደውልልሃለሁ።
በቃ እሺ።
እቤት ነህ አይደል አንተ?
አዎ ቤት ነኝ።
እሺ እደውልልሃለሁ። የእኔ አባት
አይወጣም በቃ።
የዋህ እኮ ነው። እኔ ደውዬለት ደግሞ እሺ እሺ እኮ ነው የሚለኝ። አሁን እኔ እሷ ብትሆን hello ነው የሚላት። ያው የወንድምና የእህት ባህሪ አንዳንዴ ደስ የሚል ነገር አለው እና ቤተሰቦቼ ዊና ጋር ደውዬለታለሁ። የተከፋው ነገር ካለ፣ ቅር ያለው ነገር ካለ ቁጭ ብለን ተነጋግረን መፍታት አለብን። መፈታትም አለበት። የለመድነው የተማርነውም ቁጭ ብሎ ሲፈታ ነው። እኛ ጓደኝነት መሀል ላይ የሆነ ቅራኔ ሲኖር ተነጋግሮ መፍታትን ለምደነዋል አለበት እና ይሄ ነገር ደግሞ ዊና መቶ ዛሬ ያለውን ነገር እንዲነጋገሩ ያው እንድንነጋገር እፈልጋለሁ። ሄሉዬ አንቺም ቅር ያለሽ ነገር ካለ ይሄ ቪዲዮ ማየቱ ስለማይቀር አሁኑኑም ይቅርታ በይ።
ዊናዬ አባቴ ማለት እኔ እንደዛ አስቤ እንዳልሆነ ታውቃለህ እኮ፣ ግን በቃ ማለት እኔ ከፍቶኝ ነበር። ስለከፋኝ ነው እንደዛ ያደረኩት እና በዛ ቀን ደግሞ አልጠበቅኩም። እኔ ከፈተና በምመለስበት ቀን እንደዛ አይነት ነገር አልነበረም የጠበቅኩት እና ያው አንተም እኔም የጠበቅነው ነገር ስላልሆነልን ነው በእርግጥ። እና ግን ቢሆንም አንተ እንድትሰደብ ምክንያት ሆኛለሁ እና በጣም ይቅርታ የኔ አባት፣ ይቅርታ አድርግልኝ። ደግሞ እንደምታደርግልኝ ያውቃለሁ፣ ግን ቶሎ ነው የምታኮርፈው፣ ቶሎ ስለምታኮርፍ ነው እንጂ ማለት ነው። እና ማለት ነው አሁን እንሂድ።
እንሂድና ጠጋ እንበልለት አዎ እንሂድ።
ብለን እንጠብቀዋለን። እሺ ቤተሰቦቼ፣ ያው የቪዲዮ ዛሬ ዊና ያኮረፈውን ነገር ኩርፊያውን ወደ ሳቅ መመለስ ስላለብን እኔም ስላለብኝ ማለት በዚህ አጋጣሚ ያው ቡርኬም የለም፣ እኔ ያለሁት ቡታጀራ እኔ ነኝ። ቡርኬ ቢኖር ደግሞ አንድ ላይ ሆነን ደስ ይል ነበረ፣ ግን የለም ብቻዬን ነኝ። ግን የቻልኩትን አደርጋለሁ ማለቴ እፈተዋለሁ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ እኛ ግን አለ ሳይለየን ወረት።
ያው ቤተሰቦች ደርሰናል። ወደ ሰፈራቸው ይዛ መታለች። እኛ ሰፈር ቅርብ ቦታ ነበረች የመጣችብኝ እና ይሉዬ ወንበር አስተካክለናል። አሁን ሚና ይመጣል። እዚች ጋር ያለው ነገር እናወራዋለን ማለት ነው። መጥቻለሁ ልበለው አይደል?
አዎ እሺ፣ ደውልለት።
ቆየ ደግሞ
መጥቻለሁ ካላልከው አይወጣም ነው ከቤት በቃ።
እንዲቀርበንለት ለሰፈር ኧረ
መጥቻለሁ ስላላልከው ምትቆይ ምናምን ይመስለዋል።
ውድ ደንበኛችን ይህን ዜማ ለራሶት
ኧረ እናቴ በጣም ነው እሺ የማፈቅርሽ። አልፈልግም፣ አፈቅርሻለሁ። እቺን ነበር ማግባት።
ድምጿን ወደድከው?
ኧረ አንሳልን።
Hello።
አንተ ሰውዬ
የለህም እኮ የት ነው?
እኛ እንትን ምንድነው የሚባለው? ወደዚህ ከተማ ፍርድ ቤት የለም መታጠፊያው ጋር ያለው ግቢ።
እሺ
እዛው ግቢ ውስጥ ነን። እሺ ጥላል ቦታ ላይ
እዛው ጋር እኮ ነኝ እኔም።
ይኸው ና ግባ። እሺ ቅርብ ቦታ ሰው ከሆንክ
የለም እኮ
ግባና ወደ ውስጥ ቅርብ ቦታ ነው።
ወይኔ አውርቼ ነበር ሳላቅ የለም እኮ ብዬ ላወራ ነበረ ማለት ነው።
ድምፅሽን
አይ አልሰማውም እንጂ ያውቀዋል። ይመለሳል፣ በዛው ነው የሚመለሰው።
ልብ አላለውም ማለት ነው።
አሁን ራሱ እኔ ልነሳ አይደለም እኔ ልነሳና ማለት ነው እዛ ልሂድ እውነት አዎ እኔ ልሂድ ካለበለዚያ ይጮሃል።
እዛ ጋር ብቻዬን ሶስት ወንበር ምንድነው ሊል ይችላል አይደለ? እና ቤተሰቦች እንግዲህ ለብዙ ጊዜ እናንተ እንደምታውቁት ፉኛ በማስታረቅ ነበር የምታውቁት። እኛም በማግባባት መሀላችን ላይ ቅራኔ ካለ ምናምን ዊና በማስታረቅ ነው የምታውቁት። እና ዛሬ ዊና አኩርፏል፣ እኔ ደግሞ ለማስታረቅ ተገኝቻለሁ። እግዚአብሔር ይመስገን። ና ና ና ና ና ና መጥቷል። አኩቻው ነይ እዚህ ጋር ቁጭ በል። እንዴት ነህ? Peace ነው? እግዚአብሔር ይመስገን።
እግዚአብሔር ይመስገን አለ።
ወፈርክ አይደል? ተመቸህ እኮ።
ቤት ተኝቼ ሙሉ
ምንድን ነው ትዳር? እሺ ይቅርታ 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 ይቅርታ
ምንድን ነው? ይቅርታ ፈልግልኝ። እሺ ትዳር ፈልግልኝ።
በቃ እንፈልጋለን። ወደ ሞታ ሄደን እኔ እናንተ እኔ እናንተ ብቻ ቀረን አይደል?
ብቻ ቀሩ።
ይኔ አባቴ peace ነው እግዚአብሔር ይመስገን ሁሉ ሰላም።
አባቴ አለሽልኝ አለሁልሽ። በቀላለሁ ብዬ ሳስብ
አይ አይ እሱ እንኳን ቶ
በሽማግሌ አስመትተኝ በዱላ።
እዚህ ጋር cameraman edit ስታደርግ ቁረጠው። እሺ
እንዴት እንዴ አባቴ እንዴት ነሽ?
ይላ Peace ነው
ሁሉ ሰላም።
የሆነ ነገር እኮ ሰምቼ
ምን
በጣም የሚያስጠላ ነገር ነው። እኔ ይሄንን ከአንተ አልጠብቅም ነበረ። እንዲህ ታደርጋለህ ብዬ አልጠብቅም ነበረ።
ይፋይ ምን አደረኩ? እግዚአብሔር
በጣም big shame ነው። በጣም የወረደ ነገር ነው።
ተው በመድኃኒዓለም።
የምሬ ነው።
እንደዚህ ካሜራ ላይማ እንደዚህ አታስፈራ።
እኔ እያስፈራራሁ ምናምን አይደለም። Serious
እኔ እንደዚህ መጥፎ ነገር ባደርግ ይፋ ካሜራ ሳትይዝ ነበረ የምትነግረኝ።
እኔ እኮ ልጅቷ ምን ያህል እንደምታፈቅር አንተ ለእሷ ምን ያህል እንደምታፈቅራት አውቃለሁ። የምሬ ነው። ደግሞ ይሄ 2 ቀን ማለት ነው። ይሄ 2 ቀን ምንም
አሁን normal እንዳልሆነ ያወቅኩት እንዴት እንደምታፈቅራት።
አይ በእሷ ምክንያት ደግሞ ትንሽ አኩርፈህ ነበር ምናምን ከሳቅ 2 ቀኑ ነው አለ የሚባል ነገር ሰምቻለሁ።
እና ትናንትም አልደወልክልኝም። ምን እሺ፣
ለምን እንደምትመቸኝ ልንገርህ። የሆነ ነገር ውሸት እንደሆነ እያወኩኝ ራሱ የምታዝናናኝ ነገር።
አይ እኔ serious ነገር ነው። ካሜራማንም ያውቃል ይሄ ነገር።
የምር serious ማለት ነው። እንደዚህ አይነት ነገር የለም እኔ ጋር። ዘና በይ አባቴ።
እንደዛ ከሆነ በጣም አሪፍ ነው። እስቲ ትንሽ ሳቅ። በቃ ፈገግ ብሎናል ማለት ነው።
ስቄያለሁ፣ ስቄያለሁ፣ አሁን ስቄያለሁ።
ሚናይ ደህና ነህ?
ብያለሁ። አለሁልህ ወንድሜ።
ሄለን እንዴት ነች?
ደህና ነች፣ እግዚአብሔር ይመስገን።
ሁሉ ሰላም? ምንድን ነው ገላምጣታል የሚባለው ነገር ሰማሁ።
እኔ እሷን እህቴን?
አይ ሰማሁ እኔ።
ኧረ እኔ ፍጹም አልገላምጣትም።
አይ ቢሆንም
ብቻ የሆነ ነገር ሰምተህ ነው በእርግጠኝነት።
አዎ።
አይ እንትን አይደለም፣ ይሄ የሚፈጠር ነገር ነው፣ የማወቅና ያለማወቅ ነገር ነው።
እንዴት?
ቃል አይደል የመረዳትና ያለመረዳት ነገር እንጂ ማንም ሰው ከቤት እግርና እግርም ሲሄድ እኮ ይጋጫል።
አይጋጭም።
ይጋጫል።
አይጋጭም እና ሲስ
ይባላል። እና ሲሲድ
ስቋላ ካሜራማን ስቋል። ሚናይ
እና እሱ ነው እንጂ አባቴ
ምን አለ መሰለህ ዛሬ የመጣሁት ለብዙ ጊዜ ጓደኛዬ እኛን በማስታረቅ በማግባባት መሀል ገብተህ ያለውን ነገር በሰላማዊ መንገድ በመፍታት ሁሉም ሰው ያውቃል። ስብዕና ምን አይነት ስብዕና እንዳለ ማንም ሰው ማወቅና መረዳት ይችላል ስላንተ። እና የሆነ ነገር ሰምቼ በጣም ከፋኝ። እኔም እንደዚህ ያው አታረግም፣ ግን ያው ብታረግም ከሁለት ቀን ከአንድ ቀን አያልፍም አውቃለሁ። አሁን እንደመጣ ነው አይደል እክክሽ እያለ ድዱን ሲያሰጣ የነበረው። ግን ምንም ቢሆን ማለት ነው ዊናይ አንተና ሄሉ ትንሽ ተኮራርፋችኋል ነገር እንደዛ ነገር አለ። ለምንድን ነው የዘጋት? ይህንን ጥያቄ መልስ። ለምንድን ነው የገላመጥካት?
አንደኛና ዋነኛው ነገር እኔ በፍጹም በፍጹም እሷን አልዘጋትም።
ለምን
እንዴ? ማንን ግድግዳና ጣራውን ላውራ ነው እንዴ እሷን ዘግቻት?
አይ ብቻ
ሁለተኛ ደግሞ
ቤት ላይ ሳሎን ቤት ይሁን ጓዳ ይሁን ኩሽናም ይሁን ገላምጣታል። ይህንን ነገር እመን፣ ገላምጣታል።
ሁለተኛ ደግሞ አይደለም እሷን የመሰለች እህቴ እኔ ማንንም ሰው አልገላም። መገላመጥ ራሱ ትርጉሙን አላውቀውም፣ ባህሪውን አላውቀውም፣ ድርጊቱን ራሱ አላውቀውም። ደግሞ ታውቃለህ
አሁን ሄለን ስትመጣ ግጥም አድርገህ ጉንጯን ትስማታለህ አትስማትም?
ኤፍሬም ይሄ የኔ
ምንም አሁን ይሄ አትበል። ትስማታለህ አትስማትም? ካሜራማን ምንም እኮ ትስማታለህ።
እህቴ እኮ ነች አንተ እንዴት አልስማትም?
Style ማለቴ ይህንን ነገር ማርያምን ማላችሁ ላይ ቢያንስ ጓደኛ ገብቶ ካልፈታው ከባድ ነው። ማለቴ ሄሉ ስታወራኝ አኩርፎኛል እሺ ምንድን ነው ብላኛለች። ለምንድን ነው ያኮረፍካት?
እሷን እኔ አኩርፊያት አይደለም ማለት ትንሽ የተፈጠረው ነገር ካየህ ሄሉ ማለት ትልቅ ልጅ
ዘወትር ካይኔ የማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ እሱማ ስለኔ ሞትንም ይደፍራል ሁሉን እየቻለ መከራንም ያልፋል።
ስቋል ስቋል። እሺ ስቋል።
ኧረ በእናትህ በደንብ አስቅልኝ።
ኢለ እሺ ጨርሰን።
የኔ አባት ይቅርታ አድርግልኝ።
ቆይ አንቺ ቆይ አንቺ ወደ አንቺ እመጣለሁ። ቆይ እሱ ይጨርስ።
እና ሁልጊዜ ማንም ሰው ድጋፍ ላይ ከሆነ የሆነ ቀን ሲወድቅ ምናልባት የሚደግፈው ሰው ላይኖር ይችላል። ጭራሽ እኮ እግዚአብሔር ፈቅዶ ነው በህይወት የምንኖር። እኔ በህይወት ላልኖር እኮ እችላለሁ። የዛኔ ራሷ ራሷን መቻል አለባት።
ራሷን ማወቅ አለባት። ራሷን መፈለግ አለባት። ቀጣይ ጊዜያቶች ደግሞ ምናልባት ለእሷ ከኛ ተለይቶ የመኖር ጊዜያቶች ሊመጡ ይችላሉ። ዩኒቨርሲቲ ይመጣል።
ልክ ነው።
ከ5 ዓመት በኋላ ከዩኒቨርሲቲ ደግሞ ስትመጣ እንደገና አባቷ ቤት ገብታ አትኖርም። እንደገና የራሷ ቤት ይኖራታል። እንደዚህ አይነት ነገሮች መለማመድ አለባት። በነገር ላይ እኔ ለእሷ ብዬ እንጂ እኔ እስካሁን ቤት ውስጥ አልኖርም ነበር።
አግብተህ ልጠፋ ነው አይደል? እኮ አትመቸኝም።
አይ ምን ልልህ ፈልጌ ነው፣ ለእሱ ያ የተሻሉ ቀናቶች ይመጣሉ። እነዛ የተሻሉ ቀናቶች ደግሞ ለእሷ አለ አይደል እንትን ይሄ ቀናቶቿን የደስታ ቀናቶቿን ብቻዋን እንድታሳልፍ ማለት ደስ ብሏት በራሷ የፈጠረችው ደስታ አድርጋ እንድታሳልፍ። ለምሳሌ ሄሉ እኔ ጫማ ገዝቼላት ከምትደሰተው ይልቅ እሷ ጫማ ገዝታ ብትደሰት ለእኔ ደስ ይለኛል። በራሷ
በራሷ
እያንዳንዱ ውሳኔዎቿን በራሷ እንድትወስን። እኔ ነይ ግቢ ነይ ውጪ ለምን እላታለሁ?
የሰማሽ ነው
ነይ ግቢ ነይ ውጪ ምናምን ለምን እላታለሁ? እና ታውቃለህ ያ ነገር ይመጣል ብዬ አስቤ ያው ካስታወስከ ሄለን ከዚህ በኋላ ወደ ዩቲዩብ አትመጣም ብዬ ነበር። እንደዛ ብዬ ተናግሬ ፋታ አጣሁ ነው። ለካ ከኔ በላይ የሚያስብላት ወዳጅና ዘመድ አላት። ደነገጥኩ። የምር ከኔ በላይ የሚጨነቅላት ሰው አለ እና ይዛትና በቃ ምናምን በቃ እሺ ምንም ማድረግ አልችልም። ያው ያልሞተ ሰው ነው ሀሳቡን የማይቀይር። እንግዲህ አመጣኋት ወደ ዩቲዩብ ማለት ነው። አመጣኋት። እቺ ልጅ ነገ ትምህርት ቤት ገብታ ምናምን ከጠፋች እንደገና እኔ ጋር ነው አሁንም እንትን የሚለው። እስኪ face to face ትገናኝ ከቤተሰቦቿ ጋር ያለውን ችግር የሚመጣውን ችግር ያለባትን ነገር ከእነሱ ጋር ታወራ፣ ሀሳቧን ሚዲያ ላይ ትግለጽ። ምክንያቱም አንዴ የሚዲያ ሰው ሆናለች በቃ አንዴ የሚዲያ ሰው ሆናለች። ከዚህ በኋላ ምንም ነገር ብታረግ ሚዲያ ላይ አለ እና ያው እኔ በተረዳሁት መንገድ እኔ እንጃ አላቅም። ያው ዩቲዩብ ከፈትኩላት። ከዛ እንደገና ከዩቲዩብ ላይ ካመጣሁት በኋላ ከዛ ምን ተቃውሞ ገጠመኝ መሰለ? ጭራሽ ወደ ዩቲዩብ አትመጣም ያልካት ልጅ ጭራሽ ዩቲዩብ ከፍተህ ትሰጣታለህ። እነዚህ ሰዎች ስትቀር ማለት ዩቲዩብ ላይ አትመጣም ከዚህ በኋላ ስል አንድም አካል አዎ ደግ አደረክ ዊና መምጣት የለባትም እቺ ልጅ ያለኝ የለም። መምጣት የለባትም ምናምን ያለኝ የለም። ስትመጣ ግን ለምን መጣች ማለት ጀመሩ። መጀመሪያ ያንን ሞራል ቢሰጡ ይኖሩ አትመጣም ነበር እቺ ልጅ ወደ ሚዲያ። የምሬ ነው የምልህ አትመጣም ጭራሽ። ከዛ እሷ ደግሞ በዛ ልክ አላሰበችውም። ከፈተና መልስ ፈተና ሌላ ሀገር ነው ሄዶ የሚፈተኑት አይደል? ከዛ ስትመጣ በቃ ሰጥቻት ይሄንን ነገር ዩኒቨርሲቲ እስከምትሄድበት ድረስ ለምን ትንትለውና ትላመደውና በቃ active ትሆናለች። ዩኒቨርሲቲም ስትሄድ ይጠቅማታል።
ማለት አሁን ለእሷ በማሰብና የእሷ አድናቂዎች ወዳጆች አሉ። አንተ ጋር ብቻ አይደለም፣ እኔ ጋር ቡሩኬ ጋር ማንም ሰው ጋር ብትጠይቅ ለምለም ጋር ኧረ ይልን ኧረ ይልን ኧረ ይልን የሚሉን እንዲህ ነው። እሷ የምትሰራውን ስራ እሷን በጣም የሚወዷት ቤተሰቦች አሉ እና ዊና ሁሌ ያው ከእሷ ጋር አይገኝም፣ ስራ አለበት። እሷ ደግሞ free ሰዓት ሲኖራት የሆነ ነገር የሆነ ቪዲዮ እየሰራች ወደ እናንተ ብትመጣ አሪፍ ነው ባይ ነኝ እኔ። ለምን በጣም የሚወዱሽ family ዎች ቤተሰቦች አሉ። እሱ ጋር ደግሞ በጣም እየጨቀጨቁት ነው። ክፈትላት፣ ትምጣ፣ እናንተ ጋር ትስራ፣ ዩቲዩብ ላይ አምጧት፣ ዩቲዩብ ላይ አምጧት፣ በጣም ብዙ አሉ እና ለአንቺ በማሰብ ኤላ ቡርኪ አንተ ምናምን መሰላችሁ።
አዎ ለምለምም እኮ
ለምለምም አለች። አዎ surprise አረጉሽ ሄዱ።
በነገር ላይ ይህንን ነገር አታውቅም ሄለን፣ እኔ እንደሚጨቀጭቁኝ እንደማታውቅ ታውቃለህ።
አትነግራትም?
አልነግራትም። የኔን የሆነ ነገርም አልነግራትም።
ሄዱሽ አንድ ነገር ልጠይቅሽ። በዛ ሰዓት ዩቲዩብ አልቀበልበትም አልቀበልም ያልሽበት ሀሳብ በግልጽ አሁን ንገሪ። ለምን አልቀበልም እንዳልሽ ንገሪ። አሁን የእሱም ሀሳብ ነግሮሻል። እንግዲህ በጣም እየጨቀጨቁት ነው። ዩቲዩብ ክፈትላት፣ ዩቲዩብ ትስራ፣ ዩቲዩብ ላይ አምጣት እያሉት እየጨቀጨቁት ነው አይደል? አልሰራም ያልሽበት ምክንያት ምንድን ነው?
እኔ እንዴት መሰለ እውነት ሁኔታዎችን ሳይ ራሴ ደስተኛ አይደለሁም ታውቃለህ። በሁኔታዎች በተፈጠሩ ነገሮች ምናምን እኔ ደስተኛ አይደለሁም እና እንዴት አልኩኝ ማለት የዛኔ ስመጣ አልጠበቅኩም ነው። የሆነ ጊዜ እኮ ምናልባት ከሆነ ወራት ምናምን በኋላ በቃ ቤተሰቦቼን ለማግኘት ምናምን ቢኖረኝ ደስ ይለኝ ነበር እኮ፣ ገብቶሃል አይደለ? ግን የዛኔ እንደመጣው አልጠበቅኩም ነበር። ካሜራም ሳይ ምናምን የእሱ ዩቲዩብ ወይ የኤላ ነበር የመሰለኝ እና በቃ እንኳን ደህና መጣሽ ብቻ ነበረ የመሰለኝ እና ዩቲዩብ ያንቺ ነው ምናምን ስባል ማለት በቃ እንትን አልኩኝ። ያለሁበትን ሁኔታ እስከዛሬ አልተረዳኝም ይሆን የሚል ነገር ውስጥ ያደረ ማለት ነው። ማለት አልተረዳኝም ማለት ነው እስከዛሬ ህመሜን ውስጥ የነበረውን ነገር ስላልተረዳኝ ነው እንዴ ዩቲዩብ ከፍቶ የሰጠኝ ብዬ ነው ያሰብኩት። የዛኔ በቃ በፍጥነት ነው ያሰብኩት። ያው እዛ ጋር ተቀምጬ ስለነበር እዛ ጋር ያሰብኩትን ብቻ ነው ያደረግኩት ማለት ነው። ግን ያው ይሄ ማድረጌ ትክክል ነው አይደለም፣ ትክክል ነኝ እኔ ትክክል ነኝ እያልኩኝ አይደለም። በትልቁ ነው የተሳሳትኩት። ገብቶሃል? በእኔ ምክንያት ነው የተሰደበው። እሱ መሰደብ መቼም እኔ ልቀር እችላለሁ፣ እኔ ልሰደብ እችላለሁ እንጂ እሱ እኔ ማንም እንዲነካብኝ አልፈልግም። እሱ እኔ በህይወቴ ተንበርክኬ ይቅርታ ጠይቄ የማለቅስበት ሰው ቢኖር ወንድሜ ብቻ ነው። ማለት የኔን ነገር ምተውለት ሰው በህይወቴ ወንድሜ ነው። ይህን ደግሞ ብዙ ሰው የሚያውቃል። ምክንያቱም እሱ ለእኔ ወንድም ብቻ አይደለም፣ እናትም አባትም ሁሉ ነገር ጭምር ነው። ገብቷል። ሁሌም እኔ አንድ ነገር ስሰበር እሱ ነው የሚያቆመው። በቃ እኔ እንጃ እኔ እሱ ባይኖር ብዬ ማሰብ አልፈልግም ጭራሽ። እና በቃ ይቅርታ በጣም ነው ያጠፋሁት፣ በጣም ነው የበደልኩት። የኔ አባት የኔ ወንድም አንተን ባጣ ብዬ ለአንድ ቀንም ማሰብ አልፈልግም እውነት። እና በጣም ይቅርታ አድርግልኝ። ከዚህ በኋላ አንተ እንደምትፈልገው አይነት ሴት እሆንልሃለሁ። አንተ እንደምትፈልገው አይነት እህት እሆንልሃለሁ። እኔ ማለት እኔ ብቻ እንድትረዳ ሳይሆን እኔ አንተን ምረዳ፣ አንተ የሆነ ነገር ሲከፋህ እኔ የምመክር ሰው ሆንልሃለሁ። አውቃለሁ ያን ያህል ጠንካራ ናት ብለህ የምታሰበውን ያህል አልጠነከርኩልህም፣ ጎበዝ አልሆንኩልህም። በቃ አሳድጎኛል፣ ገብቶሃል። እሱ ነው በቃ እኔ እንጃ እንዴት የሆነ ስራ ኖሮት ምናምን ብር ካለው ለእኔ አምጥቶ ነው የሚያደርገው ለራሱ ሳያደርግ እና እኔ ለሱ ቃል የለኝም እና በጣም ነው የምወደው የኔ አባት። እና አሁን አንተ
ቆይ ቆይ ሄሉ ተረጋጊ፣ አንተም እረፍ በማርያም። እኔ ነው ዛሬ የመጣሁት በማርያም እኔ አልወድም። በቃ እኔ ያለነው social media ላይ ነው አይደለ? Social media ላይ ማልቀስ የሚባለው ነገር እኔ በጣም ነው የሚያስጠላኝ። አልፈልግም። በቃ እረፉ።
ያው ለቀናል።
ስነ ስርዓት ያዙ በእግዚአብሔር። ዛሬ የመጣሁት እኔ በቃ ቢያንስ ያለው ነገር ይፈታ። ለምን አንድ ቀን ስለምን ሰዓታት ስለምን ታኮርፋታለህ? እህት ነች አይደለ? ያ ነገር ዛሬ የመጣሁት እኔ እንድትላቀሱ አይደለም፣ ግን አጥፍቻለሁ። ይፊ ዊናን ብቻ ሳይሆን ከአንተ ጋር ጓደኛህ ነው ጓደኛዬ ነህ ይቅርታ ማለት እፈልጋለሁ ብላ ሰፈር ድረስ መታ ነው የጠራችኝ።
ማለት ይፋይ በዚህ ልክ እንጣላለን ብዬ እንደተጣላን አላሰብኩም። ያው ትንሽ ታናሽ እንደመሆኗ ትንሽ ነገር ስታጠፋ ብዙ የተቀየምኳት መሰላት እና normally ሚዲያ ላይ ያሉትን ነገሮች አይታ ደበራት። በቃ እኔ ሳስበው ባለፈው የኔ ካሜራማኑንም ወስዳ የሰራችውን አይቻልም እና ትንሽ ጥፋት ስታጠፋ የምሬ ነው የምልህ፣ ትንሽ ከፍ አለች እና መሰለኝ አደገች ነው መሰለኝ፣ በዛ በዛ ነው እንጂ እኔ እሷን ተቀይሜ እሷን ተጣልቼ የት ማን ጋር እሄዳለሁ? ማን አለኝ?
አሁን ደስ አለኝ።
ባዳለኝ እና ምን አለ መሰለህ ደስ ብሎኛል።
ዛሬ ከደስ ይላል።
የምሬ ነው የምልህ ደስ ብሎኛል።
እሺ አሁን ይህ ቻናል የሄሉ ቻናል ነው። ሄለን YouTuber ነች። አሁን ከዚህ በኋላ በጣም አስተማሪ የሆኑ ቪዲዮዎች፣ አዝናኝ የሆኑ ቪዲዮዎች፣ ያው እኛን አብዛኛው ጊዜ የሚከታተሉን ወደ አረብ ሀገራት ያሉ እህት ወንድሞቻችን ናቸው እና ለብዙ ሰዓታት በስራ ነው የሚወጠሩት፣ በስራ ነው busy የሚሆኑት። ለነሱ የሚያስተምር ነገር፣ ቁም ነገር እና በጣም ደግሞ ሊያዝናናቸው የሚችል ነገር በሄለን ቻናል እናገኛለን ባይ ነኝ። በጣምም እርግጠኛ ነኝ። አይደለም ሄሉዬ ነው ወይስ እንደነ እማማ አትሆኝም? አይ ትሆናለች፣ እርግጠኛ ነኝ። እና እነሱን ለማዝናናት በጣም በጣም የሚወዱሽ እህት ወንድሞች አሉሽ ሄሉዬ። አሁን ዛሬ አንድ ቃል ለዊና ትገቢለታለች። አዎ ወንድሜ ጥፋት አለብኝ፣ አሁን በአንተ ፊት ይሄ YouTube ቻናል እቀበላለሁ ተቀብያለሁ ትይዋለሽ። ከዛ ዊና ደስ ይለዋል። አይ ወንድሜ ያሽ ያው ያሽ በስነ ስርዓት።
እኔ ላደርግ የመጣሁት አንተ ብታስደርገኝ ሌላ። እሺ የኔ አባት መጀመሪያ አንድ ጥያቄ ጠይቅ።
ፍቅረኛ አለ እንዴ?
ከኔ በላይ የሚያውቅ የለም። እሱን አልጠይቀውም። እና ማለት ዩቲዩቤን ብቀበል ጠንካራ ሴት ብሆንልህ ደስ ይልሃል?
እስከ ዛሬ ከተደሰትኳቸው ዓለም ላይ ካሉ ደስታዎች በላይ እሱ ያስደስተኛል።
ይሄ እኮ የማይጠየቅ ጥያቄ ነው። ገብቶሻል?
ጥያቄ አይደለም ይሄ።
እሺ እኔ ታውቃለህ አንድ ቀን እንኳን ሄለን አታድርጊ ካልከኝ ማለት ካልከኝ ነገር ውስጥ ምንም ያደረኩት ነገር የለም አይደል? ለምንድን ነው እንደዚህ ያደረኩት? አንደኛ አንተ ለኔ ጥሩ ነገር ብቻ ስለምትነግረኝ ስለምትመክረኝ ነው። ሁለተኛው ደግሞ በጣም በጣም እጅግ በጣም ስለምወድህ ነው፣ ስለማከብርህም ነው። እና አንተ ይሄ የሚያስደስትህ ከሆነ፣ ደስታ የሚሰጥ ከሆነ፣ እኔ እንድጠነክርልህ ከዚህ በላይ አንተ የምታስበውን አይነት ሴት መሆንልህ ከሆነ እኔ ዩቲዩቡን እቀበላለሁ። እና ጥሩ ነገር ሰርቼ ጥሩ ቦታ ደርሼ አንድ ቀን በዓለም መድረክ ስምህን እንደዚህ በባንዲራ አስጠራልሃለሁ።
የራሴ ግዛት ይኖረኛል።
እንዳንተ አይነት ወንድም እንዳለ ለሁሉም ሰው አሳያለሁ። እና የኔ አባት ውድድ ነው።
ምንም ምንም ማልቀስ የለም አሁን።
ኤፊዬ በዚህ አጋጣሚ ኤፊ በጣም ብዙ ጊዜ ተራርቀን ተጠፋፍተን ነበረ። ነገር ግን አንተ ያ ሁሉ ነገር ሳያግድ ኤፊ የታለ ከጎኔ ብዬ ስልህ ከጎኔ ስለተገኘህልኝ ወንድሜንም ለማጽናናት ስለመጣ ፈጣሪ አክብርልኝ። የተንቢም ብዙ ጊዜ ካጠገቤ እየሆነች ነው። እሷንም አንተንም ፈጣሪ አክብርልኝ የኔ ወንድም እንዳጠፋብን እና እናመሰግናለን።
እንወዳለን። በጣም
በጣም ነው እናመሰግነው።
እሺ አንዴ በደንብ ተቃቀፉና
ኧረ
የኔ አባት ኧረ ይቅርታ እኔ ነኝ መጠየቅ ያለብኝ።
ሳማ ቁጭ በል፣ ሳማ ቁጭ በል። ድገም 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 አንዴ ድገም አንቺ አንቺ አንቺ
የኔ አባት
አንተ ይሳሳሙታል እንዴ? እና ዳይ ዛሬ ያው ከተገናኘን አንድ ሁለት ቀን ሆኖናል። እናንተ በእኔ ግብዣ
አይ ከኔ ተደብቃችሁ ልትበሉ አይደለም?
አይደለም፣ አይደለም። በእኔ ግብዣ ዛሬ የምሳ ፕሮግራም አለን።
ምሳ።
ምሳ።
እና አሁን እንሂድ፣ ምሳችንን እንብላ፣ እየተጫወትን ያለውን ነገር ፏ ነው።
ይመችሽ።